ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ፣ በተለያዩ የግብርና እንቅስቃሴዎችን የሚያስተዋውቅ፣ መረጃ የሚሰጥ በሀገራችን ብቸኛው የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መረጃ ማግኘት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው የሚተላለፈው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ዶክተር አደፍርስ ወርቁ በፌስቡክ page ኣቸው ላይ display ያደረጉትን ጥሩ መልእክት ነው። ይሄም ከተፈጥሮ ጋር መታረቅ ከራስ ጋር መታረቅ ነው ይሉናል ዶክተር አደፍርስ። ይሄም ከዚህ ከደን ጋር ተያይዞ በተለይ ከአባይ ደለል እንዳይሞላ የሚደረጉ የተለያዩ መደረግ የሚገባቸውን ስራዎች አሉና ከነዛ ጋር ተያያዥ የሆነ ትልቅ መልእክት ስለሆነ ነው በዚህ መልክ ማምጣት የፈለኩት። ስለሆነም ዶክተር አደፍርስ ወርቁ ስለ መልእክቱ በጣም አመሰግናለሁ በአወል ሲሪንቃ YouTube channel ስም። ከተፈጥሮ ጋር መታረቅ ከራስ ጋር መታረቅ ነው ይሉናል ዶክተር አደፍርስ። የአዳም ልጆች በተደጋጋሚ ከተፈጥሮ ጋር ተጋጭተዋል። ያው ከራሳቸው ጋር ተጋጭተዋል ለማለት ነው። አሁንም እየተጋጩ ነው። በእርግጥ ግጭቱ ሆን ተብሎ ተፈጥሮን ለመጉዳት ተብሎ አይደለም፣ ተፈጥሮን ለመጠቀም እንጂ። ይሁንና ይህ ተፈጥሮን የመጠቀም የሰው ልጅ ፍላጎት ተፈጥሮን የሚያሳምም ነበር። የሰው ልጅ ከ1990ዎቹ እንደ አውሮፓውያን አቆጣጠር ጀምሮ ከ420 ሚሊዮን ሄክታር በላይ ደን መንጥሯል። ከ2015 እስከ 2020 በየዓመቱ ከ10 ሚሊዮን ሄክታር በላይ ደን መንጥሯል። የሀገሬ ሰውም ከዚህ ነፃ አይደለም። በ1990ዎቹ ከነበረው ደን በዓመት ከ150 ሺህ እስከ 200 ሺህ ሄክታር ይመነጠር ነበር። የዛሬ 5 ዓመት ገደማ በተደረገ አሰሳ ይህ ምንጣሮ መሻሻል አሳይቶ 92 ሺህ ሄክታር ዝቅ ብሎ ነበር። መሻሻሉ የሚወደስ ቢሆንም ከዓለም የደን ሽፋን መጠን ጋር ሲነጻጸር በጣም ዝቅተኛ ከሆነ ሽፋን ላይ በዓመት ይህን ያህል መከላቱ አሁንም ከተፈጥሮ ጋር ያላወረድነው እርቀ ሰላም መኖሩን ነው ይሉናል ዶክተር አደፍርስ። እርቅ ያስፈልገናል። ማንም ከተፈጥሮ ተጣልቶ ያልተሸነፈ የለም። ሁሉም እየቀመሰ ነው። እኛም እየቀመስን ነው። የበለጠ አሳሳቢ የሚሆነው መረጃዎች የሚያሳዩት የተፈጥሮ ቅጣት እየጨመረ እንደሚሄድ ነው። በሌላ ምዕራፍ አገሬ ከተፈጥሮ ጋር እርቅ ለማውረድ የጀመረችው ጥረት ይበል የሚያስብል ሆኖ ተጠናክሮ መቀጠልም ይኖርበታል ይላሉ ዶክተር አደፍርስ። ይህንኑ የእርቅ ጉዞ ለማጠናከር ትናንት የአረንጓዴ አሻራ ልማት አብይና የቴክኒክ ኮሚቴ ውይይት አድርጎ ነበር። ክቡር ኢንጂነሩም በውይይታችን ተገኝተው ስለነበር ሰሞኑን የሀገራችንን እውነት ስለገለጡ እናመሰግናለን የማለት እድል ከማግኘታችንም በላይ በመድረኩ የዘንድሮው ሀገራዊ የአንድ የጀንበር ተከላ እንደ ዜጋ ከአባይ ተፋሰስ ጋር የነበረንን ጸብ ወደ እርቅ የምንቀይርበት አጋጣሚ እንፍጠር የሚጠይቅ ምክረ ሀሳብ አቅርበን ተቀባይነትም አግኝቷል። ሀገር አማን ከሆነ የዘንድሮ ሀገራዊ የአንድ ጀንበር ተከላ አባይ ይሆናል። አባይ ረጅም ነው። በተለይ ኢንጂነሩ ይህንን ፕሮፖዛላችንን ወደውታል። ለሰሞኑ ዲፕሎማሲያዊ ድል ማጠናከርም ስለሚሆን እቅዳችን የሀገር መሪዎች፣ ታዋቂ ሰዎችና ዜጎች አባይ ተገኝቶ ከተፈጥሮ ጋር እርቅ እንዲያወርዱ ነው። የአካባቢ ደንና አየር ንብረት ለውጥ ኮሚሽን ከአካባቢና ደን ምርምር ኢንስቲትዩት እንዲሁም ከአባይ ወዲያ ማዶ ማርቆስ ዩኒቨርሲቲን ከአባይ ወዲህ ማዶ ሰላሌ ዩኒቨርሲቲን ይዞ በመቶ ሺዎች የሚቆጠር የቆላ ቀርከሃ ችግኝ አዘጋጅቷል። የቀርከሃ ችግኙ የመስዋዕቱ በግ ነው፣ እርቅ ማውረጃው። ፕሮግራሙ ቀን ሲቆረጥለት እናሳውቃለን። ግን እስከዚያው ሁላችንም በየሰፈራችን አንድም ሁለትም ችግኝ እየተከልን እርቁን እናበረታታ። እስከዛው በርቱና መሬት ላይ ያለውን ዝግጅት ሂዱበት ይሉናል ዶክተር አደፍርስ። እንግዲህ ያው ከዚህ ከደን ሽፋን ጋር ተያይዞ የነበረውን የጠቀሱበት፣ እንደዚሁ ደግሞ አሁን ያለው ወቅታዊ እንቅስቃሴም እንደዚሁ በ mass የሚደረጉ የችግኝ ተከላ በተለይ ቀርከሃ ላይ የሚሰሩትን ስራ አጠናክረን እንድንቀጥል፣ እንደዚሁም ደግሞ ይሄ ከአባይ ደለል መሙላት ጋር ተያይዞም እንደዚሁ የምንተክለው ችግኝ የአባይ ግድብን ከማገዝ አኳያ፣ በየጊዜው ሊገባ የሚችለውን የደለል ስጋት፣ ሊኖር የሚችለውን የደለል ስጋት ከመቀነስ አኳያ፣ ከመከላከል አኳያ የችግኝ ተከላው እጅግ በጣም ተጠናክሮ መቀጠል እንዳለበት ነው የገለጹት ዶክተር አደፍርስ። ዶክተር አደፍርስ ያው ከደን ተመራማሪ ናቸው፣ ምሁር ናቸው። በተለያየ ጊዜ ከዚህ ከደን ልማት ጋር ተያይዞ በርካታ ጠቃሚ መልእክቶችን በፌስቡክ page ኣቸው ያስተላልፉ የቆዩ እና እያስተላልፉ ያሉ አንጋፋ ተመራማሪ እና ምሁር ናቸው ዶክተር አደፍርስ። ስለሆነም ዛሬ እንደው እንደዚህ አይነት ነገሮችም ሊበረታቱ ይገባሉ። የታላላቆቻችንን የምሁሮቻችንን መልእክት እንደዚህ ሰፋ ባለ መልኩ ከፌስቡክም ወጥቶ በዩቲዩብም እንደዚህ ተመላልሶ እንዲሰማ ማድረጉ ተደራሽነቱንም ከማስፋት አኳያ፣ እንደዚሁም ደግሞ የምሁሮቻችንን ቃል ሚዲያ ከመስጠት አኳያ ታስቦ ነው በዚህ መልክ ማምጣት የተሞከረው። አወል ሲሪንቃ YouTube channel እንደነዚህ አይነት ነገሮችን ያበረታታል። በተለይ ይሄ ከችግኝ ተከላ ጋር ተያይዞ ምንም አይነት የ political እንትኑን ትተን እንደ አገር ይሄ ችግኝ መትከል እንደ ሀገር ይጠቅማል የሚለውን ብቻ አስበን ሁላችንም በአካባቢያችን ችግኝ በመትከል የሀገራችንን የደን ሽፋን ከፍ ለማድረግ እና የአካባቢያችንን የአየር ሁኔታ ከመቀየር አኳያ፣ እንደዚሁም ደግሞ የግብርናችን ላይ የሚፈጥረውን በጎ ተጽዕኖ ከፍ ከማድረግ አኳያ ይሄ ሊበረታታ የሚገባ ነው፣ የችግኝ ተከላው ማለት ነው። ስለሆነም አወል ሲሪንቃ YouTube channel እንደነዚህ አይነት ነገሮችንም ይዞ ይቀርባል። የሚጠበቀው እናንተ subscribe አድርጉ። የግብርና ቻናላችን እንዲጠናከር የእናንተን ድጋፍ ይፈልጋል። Subscribe ማድረግ፣ like፣ comment ን መስጠት ካልፈለጋችሁ comment በመስጠት ይህንን ቻናል አጠናክሩ። እኛ ስለ ግብርና ስለ ሙያችን ብቻ ነው የምናወራው። ምክንያቱም የሀገራችን ኢኮኖሚ የጀርባ አጥንት እንደሆነ ይታወቃል። ግብርናችን ባለፈው በቡና ምክንያት ሀገራችን ዶላር harvest ያደረገችበትን አቅርቤላችሁ ነበር እና ይሄ አንዱ part ነው የግብርናው። እና ይህንን ከማዘመን አኳያ እንደዚሁም ደግሞ ይህንን የተሻለ ከማድረግ አኳያ ችግኝ ተክሎ ችግኞችን መንከባከብና የሀገራችንን የደን ሽፋን ከፍ ማድረግ ለግብርናችንን ማደግ የራሱ የሆነ በጎ አስተዋጽኦ ስላለው ማለት ነው። ስለሆነም አወል ሲሪንቃ YouTube channel ዛሬ በዚህ መልክ ነው የተመጣው። እንዲህ እንዲህ እያልን እንቀጥላለን፣ እናወራለን፣ እናወራለን። ቻናሉ የግብርና ነው። ስለ ግብርናችን እናወራለን፣ እንዘምራለን፣ አይቀርም። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ስለ ሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።